እንግዳ ከሊት ከሊት ተብላ ስትባል ጊዜ ከፊት ነበር የተቀመጠችውና ልትመጣ ስትል ጭብጨባው አልረዘመምና አኮረፈች። ስለዚህ ከዛ ጀምራለች እንዲረዝም ጭብጨባው። ከዛ ተመልሳ ከዛ መጣች። ጭብጨባው አስተናጋጁም እንግዲህ የክብር እንግዳ ናት። የክብር እንግዳ የክብር ነው እንደምታውቁት እና አጨብጭቡላት አለ። እየተጨበጨበላት ቀስ እያለች መምጣት ጀመረች። ጭብጨባውን በደንብ taste ማድረግ ፈለገች እና በመሀል ምን እየሆነ መጣ? ሴትዮዋ እየወፈረች እየወፈረች መጣች። ጭብጨባው ቀላል አይምሰላችሁ ላሉ ቀስ እያለች መጀመሪያ ኩራት ነበር። ከዛ ኪሎዋ ከብዷት ቀስ እያለች መሄዷን ቀጠለች እና መድረኩ ላይ ስትደርስ ጧ ብላ ፈነዳች። ግድ የለም እኔ አልፈነዳም፣ አጨብጭቡ፣ ችግር የለም። እንኳን ደህና መጣችሁ። በእውነት በጣም በጣም ደስ ብሎኛል። ስለመጣችሁ ደስ ብሎናል ሁላችንም። የዛሬው ዝግጅት የቤተሰብ ዝግጅት ነው። የሀቅና ሳቅ ቤተሰቦች ስለተሰባሰባችሁ ደስ ብሎናል። አብረን እንግዲህ የዛሬውን ነገር ምንድን ነው የምናወራው የሚለውን አብረን የምናይ ነው የሚሆነው። ያሰብነው ማህበራዊ የሚባል ታዋቂ ፕሮግራም አለ ሀቅና ሳቅ ውስጥ። ታዋቂ አይደለም ካላችሁኝ ስለምጣላችሁ አዎ ብትሉ ነው ብትስማሙ ነው ይሻላል። ዛሬ ማህበራዊ መድረክ ላይ እንሰራዋለን ብለን ነው የምናስበው። ከኛ ሀሳቦች እናነሳለን፣ ከእናንተም ሀሳቦች እንቀበላለን። ነገር ግን ከእናንተ ብቻ ደግሞ ሳይሆን virtually የሚከታተሉን ሰዎች አሉ። ቴሌግራሞች አላችሁ። ቴሌግራም ላይ ወዳጆች አሉ። እስቲ ለቴሌግራሞች ሰላም በሏቸው እስቲ ይሰሟቸው። በርካታ ወዳጆች በቴሌግራም እየተከታተሉ ነው። ስለዚህ እነሱም join ያደርጉናል። ሀሳብ እንሰማለን፣ ሀሳብ እንለዋወጣለን ማለት ነው። ምንድን ነው የምናነሳው የሚለውን በኋላ ላይ እናመጣለን። በዋናነት እንኳን ደህና መጣችሁ። ዝግጅታችን የዘገየ ቢመስልም አልዘገየም። በነገራችን ላይ 4 ሰዓት ተኩል ነው እንጀምራለን ያልነው። 4 ሰዓት ተኩል sharp ነው የጀመርነው። ቀደም ብለን 3:30 ጥሪ ያደረግነው አንዳንድ ክፉ መካሪዎች መከሩን። ወዳጄ ኢትዮጵያ ላይ ሰው ስትቀጥር ብለው አሉን። ነገር ግን በሚያሳዝን ሁኔታ ብዙዎቻችሁ እነዛን መካሪዎቻችንን አሳፍራችኋቸዋል። በጊዜ ነው የመጣችሁት። እንደውም ያረፈድነው እኛን የት አለ አለ። እሺ ክቡራትና ክቡራን ወዳጆች በጣም አመሰግናለሁኝ። ዝግጅታችን በይፋ ተጀምሯል። አዲስ ዓመት ነው። እንኳን አደረሳችሁ። መልካም አዲስ ዓመት፣ አዲስ ዓመት 2017 እንኳን አደረሳችሁ። እንዴ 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 ምን ትላላችሁ?
እንመክራለን። እንደተለመደው ስለ ሀገራችን እንመክራለን። እኔ ከሁሉ በፊት ሁለት ነገር ጠይቃችኋለሁኝ። አንደኛው ነገር ቅድም እንዳልኳችሁ አጨብጭቡ ማለትን ስለጠላሁኝ አንደኛው የማበረታቻ ድምፅ የምትሰጡልኝ ጉዳይ ነው። ሌላኛው ደግሞ ትንሽ ቆመን የህሊና ጸሎት ወይም ደግሞ እንድናስባቸው የምንፈልጋቸው ሰዎች አሉንና በተለያየ ጊዜ በተፈጠሩ ግጭቶች በተለይ የምናወራ ወዳጆች አሁን በዚህ 6 ዓመት ከለውጡ ጋር በተያያዘ ኢትዮጵያችን ውስጥ ያየናቸው ነገሮች ቀላል የማይባሉ ነገሮች ናቸው። ብዙ ጥንቅጥ፣ ብዙ ችግር፣ ብዙ ተስፋ፣ ብዙ bright bright future እዛ ጋር በነገራችን ብዙ ብርሃን አይተናል። So ያለው ነገር ሁለቱ ነገር ነው። አንዳንድ ሰዎች ያለው ነገር ጨለማ ብቻ አድርገው ሲገልጹ ይሰማል። ሌሎች ደግሞ ያለው ነገር መልካም ብቻ አድርገው ሲያዩት ይሰማል። ያለው ግን እንደዛ አይደለም። እውነቱን ለመናገር ሁለቱም ነው ያለን። ስለዚህ እነዚህን ለማድረግ ይህንን እንድንገልጽ በተለያዩ ጊዜያት በተፈጠሩ ግጭቶች ሕይወታቸውን ላጡ ኢትዮጵያውያን እንዲሁም ኢትዮጵያን ለማጽናት ለተሰዉ የጀግናው መከላከያ ሰራዊት አባላት ለእነሱ ጸሎት ብቻ ሳይሆን እኔ ድምፅ በማሰማትም ብታግዙ ደስ ይለኛል። አሁን በተለያየ ሁኔታ ከቤት ንብረታቸው ለተፈናቀሉ የኢትዮጵያ ልጆች፣ በጥቅሉ ኢትዮጵያችን ባለፉት ዓመታት ላሳለፈችው ችግሮች በዚህ እንዲበቃን አንድ አፍታ ቆመን 30 ሰከንድ ብንጸልይ ደስ ይላል። እሺ፣ በጣም አመሰግናለሁ። ይበቃል። እግዚአብሔር ያፈጃችሁ ነው፣ በድምጻችሁ ሊሆን ይችላል። አንደኛ እኔ በወፍ በረር ነው ያዝኩት። ይሄ ብቻ ነው ማለት አይደለም። ችግሩም ይሄ ብቻ ነው ማለት አይደለም። የማበረታቻ ድምፅም የምንፈልግበት ጉዳይ አሁን ቀጥሎ የምጠቅሰው ብቻ ነው ማለት አይደለም። ነገር ግን ለእኔ ጎልቶ የታየኝ ተሽጧል ሲባል ተጠናቆ ግርማውን ለተላበሰው ህዳሴው ግድባችን ድምፅ አሰሙልኝ። በጣም ነው የማመሰግነው። በጣም ነው የማመሰግነው። እንዲሁም ገና በደንብ አላየኋትም። ቀጥሎ በደንብ ገልጻታለሁ። ከዚህ በፊት ገና ምንም ሳትሆን ስገልጻት ነበር። እኔ ከእንግሊዝ ሀገር ሆኜ እነ ውቤ ከአዲስ አበባ ሆኖ እኔ ከእንግሊዝ ሀገር ነኝ። እንዲሁም ደግሞ ውቤ ከሽቅርቅሪቷ ከውቢቷ ከተስፋይቷ ከተማ አዲስ አበባ ነበረ። ስለዚህ ለተሽቀረቀረችው፣ ለተዋበችው፣ ዝንጥ ላለችው አዲስ አበባችን ለጨበራ ጩርጩራ፣ ለጎርጎራ፣ ለወንጪ የአዲስ አበባ ተማሪዎች ምገባ እንዲሁም ለምስኪኖች ቤት እደሳ፣ ከሁሉም በላይ ደግሞ እንዳንናገር መናገር ኃጢአት ነበር። አንድ ሰሞን ስለ ባህር በር ወዳጆች መናገር ወንጀል ነበር። ታስታውሱ? እንረሳለን እኮ ነገራችን ላይ ካልረሳ ነው ነውር የነበረበትን። አሁን ግን በዜና ደረጃ እየሰማነው ነው። ስለ ባህር በር እያወራን ነው። ስለ ባህር በር እያሰብን ነው። አንድ እግራችን ነክቷል ባህር በሩ ጋር። እንዲህ መሄድ ብቻ ነው የቀረን። የአድናቆት ድምፅ ያስፈልገዋል። በጣም ነው የማመሰግነው። እንግዲህ ሁላችሁም አብራችሁ ስላላችሁ በድጋሚ እያመሰገንኩኝ እዚህ የተከበ